በህይወታችሁ ምንም አይነት ስራን በምትሰሩበት ሰዓት ወይንም ደግሞ ምንም አይነት ተግባርን በምትተገብሩበት ሰዓት ላይ ከበፊቱ በተለየ መንገድ ተቃውሞ እየበዛ ከመጣ ወይንም ደግሞ እናንተን ወደ ኋላ የሚያስቀራችሁ ምክንያቶች እየበዙ ሲመጡ የዛኔ ትክክለኛ ነገር እያደረጋችሁ መሆኑን መጠርጠር አለባችሁ። ምክንያቱም እስከ ዛሬ ድረስ ምንም አይነት ግፊት የለም ነበረ። አሁን የሆነ ሰዓት ላይ እናንተ የሆነ ነገር ለማድረግ ስትወስኑ ወይንም በዚህ መንገድ እሄዳለሁ ብላችሁ ልክ እንደቆረጣችሁ እስከ ዛሬ ያላያችሁትን ግፊት ከራሳችሁ ከውስጣችሁ መመልከት ትጀምራላችሁ። እንደ ማንኛውም ቀን ጠዋታችሁን በሚገባ ከጀመራችሁ በኋላ ወይንም ደግሞ በተለምዶ ያደረጋችሁትን ነገር ካደረጋችሁ በኋላ ቀናችሁን በምትውሉበት ሰዓት እንደዚህ አይነት resistance ወይንም ደግሞ ተቃውሞ አያጋጥማችሁም። እንደ ማንኛውም ቀን ነው ብላችሁ ቀናችሁን ውላችሁ ትገባላችሁ። ነገር ግን ቆም ብላችሁ attention ኣችሁን ወይንም ደግሞ ትኩረታችሁን ሙሉ ለሙሉ ወደ ውስጥ ስታረጉና ቆይ ይሄ አይደለም መንገዱ ብላችሁ መንገድ ስትቀይሩ፣ ወደ ምንጫችሁ ወደ ውስጣችሁ እየጠለቃችሁ ስትገቡ እስከ ዛሬ ያላያችሁት፣ እስከ ዛሬ ያልተመለከታችሁት፣ እስከ ዛሬ ልብ ያላላችሁት ነገር ከእናንተ ፊት ለፊት ይቆምና ተመልከቱኝ ይላችኋል። ለምንድን ነው እንደዚህ የሚፈጠረው ካላችሁ እናንተ ትክክለኛው መንገድ ላይ ስለሆናችሁ እዛ ትክክለኛው መንገድ ላይም እንዳትሄዱ ስለሚፈለግ የራሳችሁ ጠላት ራሳችሁ ሆናችሁ የራሳችሁን መንገድ እየጋረዳችሁ ትመጣላችሁ። አይ ተው፣ በዚህ ጋር አትሂድ፣ የድሮ የምታውቀው መንገድ ይሻልሃል እያላችሁ ለራሳችሁ የምትነግሩት መልእክት እየባሰ ይመጣል። ስለዚህ ምን አይነት ስሜት ይመጣል ካላችሁ a feeling of discomfort፣ ምቾታችሁን እያጣችሁ ትመጣላችሁ። ጉዳዩ እናንተን ይከነክናችኋል። ለምን ካላችሁ መንካት ያልነበረባችሁን ቦታ ነካችሁ። ከራሳችሁ ጋር መገናኘትን ስትጀምሩ የድሮ ማንነታችሁ እየፈራና እየሰጋ ይመጣል። ምክንያቱም የእሱ ጊዜ እያበቃ ይሄዳላ። ይሄ ራሱ ከንቱ ነው ወይንም ደግሞ ምንም ማለት አይደለም ብላችሁ መዋሸት አይሆንብኝም። ምክንያቱም ትግል ነው። ትግልም የሚመጣው ለምንድን ነው ካልን አንድ አካል ወይንም ደግሞ አንድ ፓርቲ እኔ ከዚህ ቦታ አልንቀሳቀስም፣ መሄድ አልፈልግም እያለ ሲያውጅ ነው። አሁን ባወራኋችሁ በእናንተ case ወይንም ደግሞ በእናንተ ጉዳይ ደግሞ ምን እየተፈጠረ ነው? የድሮ ማንነታችሁ እናንተን እየታገላችሁ ነው። ከእናንተ ጋር መቅረት እፈልጋለሁ እያለ እየተጣላ ነው። እስከ ዛሬ አብሬያችሁ ነበርኩ፣ ከዚህ በኋላ ጥላችሁኝ የትም አትሄዱም አይነት መልእክት ነው የሚያስተላልፈው። የራሳችን እኛው ውስጥ ያለ ድምጽ እኮ ነው እንደዚህ የሚለን። አሁን እኛ በዛ ሰዓት በጣም ግራ እንጋባለን። ምክንያቱም እኛ ራሳችንን ከዛ ድምጽ ጋር አንድ አድርገን ስለምንመለከት ነው። ወይንም ደግሞ ያኛው ማንነት እኛን አጥብቆ ወደ ታች አስሮ ያስቀመጠን ማንነት የእኛ ትክክለኛ ማንነት ስለሚመስለን ነው። እኛ ግን ምንድነን ብለን ካየን the pure self ወይንም ደግሞ ንጹህ ምንም አይነት ነገር ያልበከለው ማንነታችን self የሚባለው ወይንም ደግሞ ራስን መሆን የሚባለውን ማንነታችንን ነው የምንሆነው። ታዲያ በዚህ ሁሉ ድራማ ውስጥ ተጫዋች የሆነው existence የሚባል ነገር ደግሞ ከዚህ ሰው ጋር identify እያደረገ ይሄዳል። መገኘታችን ከዋናው pure self ከምንለው ጋር በራሱ መንገድ identify እያደረገ እኔ እንዲህ ነኝ ብሎ ቁጭ ይላል ማለት ነው። ከዛ ለዛ ማንነት የሆነ ያህል affection ወይንም ደግሞ ፍቅር አለው። እኔ ግን ያንን affection ወይንም ደግሞ ፍቅር አልለውም፣ ኢንፌክሽን ነው ምለው። እኛ ፍቅር ይመስለናል፣ ነገር ግን እየተበከለን ያለ ነው። ራሱን እንደ ሰው identify ያደርጋል። ይህ ማንነታችን ራሱን እንደ ሰው እያየ እኔ ከ experience ኤ ወይንም ደግሞ ከተሞክሮዬ ውጪ ምንም የለም፣ ምንን ልመልከት፣ ምንን አይቼ ወደዛ ልሂድ፣ ምንም ነገር አይታየኝም፣ ስለዚህ ይህንን ነው የምፈልገው ብሎ ቁጭ ይላል። ያንንም ደግሞ እኔ sleeping ወይንም ደግሞ እንቅልፍ ብዬ ጠራዋለሁ። ምክንያቱም የሰው ልጅ በህይወት እያለ ሞተ የሚባለው በዚህ sleeping state ውስጥ ሲሆን ነው። በቃ የለም። ስለዚህ ሞጂ ምንድን ነው አርጉ የምትለን ወይንም ደግሞ ያንተስ መልእክት እዚህ ጋር ምንድን ነው ካላችሁኝ እኔ በዚህ stage ላይ ስትሆኑ መቼም ቢሆን እንዳትቆሙ ነው ምለው። ተስፋ የሚቆረጥበት ደረጃ አይደለም። ያ resistance ወይንም ደግሞ ያ ተቃውሞ መጣ ብላችሁ እዚህ ጋር እጃችሁን ከሰጣችሁ አንድ ነገር ብቻ ነው የሚፈጠረው። ያንን resistance feel እያደረጋችሁት ወይንም ደግሞ እየተሰማችሁ አትሄዱም። ነገር ግን ያ ማለት ያ resistance ሄዶላችኋል ወይንም ደግሞ ጠፍቷል ማለት አይደለም። እሱ አሸንፏል። የድሮ ማንነታችሁ አሸንፎ እናንተን እየመራችሁ ነው። ስለዚህ resistance ወይንም ደግሞ ተቃውሞ የሚባል ነገር አያስፈልግም። በሱ እየተመራችሁ እኮ ነው። ለምንድን ነው ራሱን የሚቃረነው? በፍጹም አያደርገውም። ስለዚህ ያ resistance ወይንም ደግሞ ተቃውሞ የተባለ ነገር እናንተ የቱ ጋር እንዳለ እንኳን ሳታውቁ ተቀብሮ ተኝቷል። እሱ በእናንተ consciousness ውስጥ እስካለ ድረስ ወይንም ደግሞ በእናንተ ውስጥ ተደብቆ እስከተቀመጠ ድረስ በፍጹም limit ኣችሁን ወይንም ደግሞ ገደባችሁን አታልፉም። ትክክለኛ ገደቦች አይደሉም። ነገር ግን እናንተ በራሳችሁ የገደባችሁት ወይንም ደግሞ ያስቀመጣችሁት limit ይኖራል። Imagined limit እለዋለሁ። በውስጣችሁ የሆነ ድምፅ ይመጣል። አይ አይ ይህንን ነገር ድጋሚ experience ማድረግ አልፈልግም ወይንም ደግሞ ማየት አልፈልግም፣ ተሞክሮን አልፈልገውም ይላል። አይምሮ ደግሞ tape recorder ነው ብያችኋለሁ። እያንዳንዱን ነገር ቁጭ ብሎ record ያደርጋል። የአይምሯችሁ አንድ ስራ ቢኖር ሁሌም record ማድረግና ያንን ነገር አውጥቶ ማሳየት ነው። አውጥቶ ሲያሳይ ግን exaggerate ያደርጋል። እናንተ imagine አድርጋችሁ ያስቀመጣችሁትን experience እሱ ያይና record አድርጎ ያንን በደንብ አጋኖ ቁጭ ያደርግላችኋል። ያስቀመጣችሁት struggle በ experience form በውስጣችሁ ቁጭ ካለ ያንን experience በውጭ ያመጣላችኋል። ስለዚህ ስቃያችሁ በውስጥም በውጭም ይሆናል። ግን እዚህ ጋር አንድ ነገር ልብ እንድትሉ እፈልጋለሁ። ይቺ በጣም ቀላል የምትባል ነገር ነች። Resistance ዋ ልታስፈራችሁ ወይንም ደግሞ ልታስቆማችሁ አይገባም። በጣም ቀላሏን ነገር ዘላችሁ ልታልፏት ይገባል። Higher consciousness ደረጃ ላይ ያለ ሰው ወይንም ደግሞ ከራሱ ጋር የተግባባ ንጹህ ማንነቱን ያገኘ ሰው አለ ብላችሁ ያ ሰው በዚህ ደረጃ አላለፈም ካላችሁኝ ያ ሰው ትክክለኛ ማንነቱን አላገኘም ወይንም ደግሞ higher consciousness ደረጃ ላይ አልደረሰም ማለት ነው። True self ወይንም ደግሞ ትክክለኛ ማንነቱን ያወቀ አንድ ሰው ይህንን ደረጃ በደንብ አውቆታል፣ አልፎታልም። አሁን እናንተ እየተሰማኝ ነው ያላችሁት ስሜቶች እንዳለ ይህንን ሰው ተሰምተውት ነበረ። ነገር ግን እንዳልኳችሁ ትንሽዬ መሰናክል ነች። ያቺንም ማለፍ ይገባችኋል። አሁን እናንተ እዚህ ደረጃ ላይ ስትደርሱ ወይንም ደግሞ እዚህ ደረጃ ላይ ከመድረሳችሁ በፊት አንድ ነገር ላይ ትደመድማላችሁ። ከዚህ በኋላ በዚህ መንገድ መኖር አልፈልግም የምትለዋ ቃል ወይንም ደግሞ አረፍተ ነገር በደንብ ትታወቃለች። ነገር ግን ይቺ አረፍተ ነገር ምንን ለማመልከት ነው ካላችሁ ይህንን exaggerated state ወይንም ደግሞ አእምሯችን እያጋነነ የሚያመጣልንን ደረጃ በፍጹም አንፈልገውም። ከዚህ በኋላ ማንነታችንን አውቀን ነው መሄድ የምንፈልገው እያላችሁ ነው። አሁን የእናንተ ስራ የሚሆነው ወደ ፈጣሪያችሁ መመለስ ነው። ፈጣሪያችሁ ደግሞ በመካከላችሁ በውስጣችሁ ነው ያለው። ስለዚህ turning into your God self ወይንም በውስጣችሁ ወዳለው ፈጣሪ ዞር ብላችሁ መመልከት ትጀምራላችሁ። ያም ደግሞ እይታችሁ ወደ ውስጥ ነው እንጂ ወደ ውጭ አይሆንም። በዚህ ሰዓት ላይ በጣም ብዙ ፈተናዎች ይመጣሉ። በጣም ብዙ ጥርጣሬዎችም ጭንቅላታችሁን እየሞሉ ይሄዳሉ። ነገር ግን ውስጣችሁ ያለውን source ወይንም ደግሞ ምንጩን አጥብቃችሁ ከያዛችሁ ያንን በደንብ አድርጋችሁ ታልፋላችሁ። ጽኑ ሆናችሁ ነው የምትሄዱት። ለምን ብለን ከጠየቅንም ሌላ ኃይል እንዳለ ታያላችሁ። እናንተ ብቻችሁን እንዳልሆናችሁ እያስታወሳችሁ ለራሳችሁ ብቻችሁን እንዳልሆናችሁ እየነገራችሁ ታልፋላችሁ። ያም በውስጣችሁ ያለው ፈጣሪ ሁሉንም ነገር የፈጠረውም ደግሞ እናንተን እያስታወሳችሁ ያልፋል። ዝም በሉ፣ ዝም ብላችሁ ሂዱ፣ እኔ አለሁ ይላል። አስታውሳለሁ በጣም ልጅ እያለሁ ጀምሮ በቤታችን ውስጥ ሁሌም ማስታወስ አለባችሁ፣ ልትረሱት አይገባም፣ በቃላችሁ እወቁት ተብሎ የሚነገረን የመጽሐፍ ቅዱስ ጥቅስ ነበረ። መዝሙረ ዳዊት ላይ ነው። እነዚህን መስመሮች በደንብ አድርጌ አስታውሳለሁ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ የሚለውን ሁል ጊዜ እንድናስታውሰው ይነግሩን ነበረ። እኛ አይገባንም፣ ነገር ግን ሁል ጊዜ በአፋችን እንድንለው ያደርጉናል። በቃ ከአይምሯችን እንዲጠፋ አልፈለጉም። ይህንን ይዛችሁ ሂዱ ነበር የሚሉን። አሁን ትልቅ ሰው ከሆንኩና ሁሉንም ነገር እያገናዘብኩ በመጣሁበት ሰዓት ላይ እንዴት አይነት ሰላም፣ እንዴት አይነት experience ወይንም ደግሞ ተሞክሮ ቢኖር ነው ከሰው ልጅ አንደበት እንደዚህ ውብ የሚባል ቃል የሚወጣው ብዬ አስባለሁ። አንዳንዴ በህይወታችን ዝቅተኛው ነጥብ ላይ እንቆያለን። በቃ ከዚህ በላይ አልችልም፣ አቅቶኛል ብለን የምንቀመጥበት ጊዜ አለ። አንዳንዶቻችንም ደግሞ ሌላ ሰው ችግር ላይ ስናይ አዎ እረዳሃለሁ፣ I am feeling you እንላለን። ይቺ you የምትባለዋ እናንተን ከዛ ሰው ጋር አንድ ያረጋችሁባት ቃል ራሱ ከእናንተ የምትፈነዳ ነች። አልችልም፣ አቅቶኛል ብላችሁ ያሰባችሁት ማንነታችሁ ከእናንተ ውጪ ማንም አይደለም፣ ራሳችሁ ናችሁ። ስለዚህ ይህንን የማይችለውን ማንነታችሁን ነቅላችሁ የምታወጡበት ጊዜም አለ። ራሳችሁን ከማይችለው ማንነታችሁ ጋር identify አታርጉ ወይንም ደግሞ አትመስሉ። እናንተ የራሳችሁ experience ኦች አይደላችሁም፣ ወይንም ደግሞ ተሞክሮዎቻችሁ እናንተነታችሁን identify አያደርጉም። ሩሚ በአንድ ወቅት የተናገረው ነገር አለ። ወደዚህ ያመጣኝ ወደ ቤቴ ሊመልሰኝ ግድ ይላል። በጣም የሚገርም አባባል አይደለ? ቤቴ እያለ ሩሚ ሲያወራ የነበረው ስለምንድን ነው? በጣም ሩቅ የሆነ ነገር ነው እንዴ? አይደለም፣ በፍጹም አይደለም። ወደ ቤቴ ሊመልሰኝ ይገባል እያለ የሚያወራው ወደ ውስጡ ነው፣ ወደ ራሱ ማንነት። ብዙውን ጊዜ ልብ ብለን የማንፈተሸው ውስጣችን ወይንም ደግሞ መገኛችን ቦታ ፈጣሪ ወደሚያድርበት ቦታ ነው እመለሳለሁ፣ ቤቴ ነው የሚለው። አሁን ግን ችግሩ ብዙዎቻችን ውስጣችንን ፈትሸን አላገኘነውም፣ ወይንም ደግሞ ትክክለኛ መገኛችንን አላወቅነውም። ያ ግንዛቤ በውስጣችን የለም። ግንዛቤውን በውስጣችን ስለሌለ ከእውነታው የተሰደድን ወይንም ደግሞ የራቅን ያህል ይሰማናል። ስሜቱ እንደዛ ነው። ነገር ግን ትክክለኛ እውነታው እንደዛ አይደለም። ከእውነታው ልንነጠል አንችልም። ነገር ግን ከእውነታው መራቅን የሚባለውን concept በ experience ኣችን ወይንም ደግሞ በተመክሯችን እያረጋገጥነው እናልፋለን። እኛና ፈጣሪያችን በፍጹም አንለያይም። እሱ በእኛ ውስጥ አለ። ስለዚህ እኛ ወደ ውስጣችን ተመልክተን ያንን ማንነታችንን ማግኘት የማንችል ከሆነ፣ ማለትም ደግሞ ፍላጎቱ ከሌለን፣ ያንን ግንዛቤ ለማግኘት የማንጓጓ ወይንም የማንሰራ ከሆነ ከእውነታው አንነጠልም። ነገር ግን experience ኣችን ወይንም ደግሞ ኑሯችን፣ ተሞክሯችን ከእውነታው እንደተነጠለ ሰው ይሆናል። ምክንያቱም ወደ ውስጥ ገብተን ያለውን ነገር አልተመለከትንማ። ስለዚህ በዛ perspective ልንሄድ አንችልም። ግዴታ እንደተነጠለ ሰው ኑሮ እየኖርን ነው የምንሄደው። ያንን experience ብቻ ነው የምናውቀው። ለዛ ነው ይህንን አልችልም በቃኝ የምንለው። የአይምሯችሁ ጫካ ውስጥ እየኖራችሁ ነው ማለት ነው። በጣም ያልተረጋጋ ቦታ ነው። ምን እንደሚከሰት አታውቁም። የአይምሯችሁ ደን በጣም ትልቅ ነው። ወዴት እንደምትሄዱም ልታውቁት አትችሉም። ስለዚህ መጀመሪያ ወደ ውስጣችሁ ግቡና ትክክለኛውን ማንነታችሁን እወቁት ነው ምለው። አለበለዚያ በውስጣችሁ የሚደበቀውን ይህ resistance የተባለውን ነገር ልታገኙት አትችሉም። የት እንደሚተኛ አታውቁትም። እናንተ normal የሆነውን ወይንም ደግሞ የለመዳችሁትን ህይወት እየኖራችሁ ስትቀጥሉ እሱም የሚወጣበት ምንም ምክንያት የለም። ልክ በቃኝ፣ አሁን ደግሞ ወደ ውስጥ ልመልከትና በውስጥ ያለውን ፈጣሪ ላገኘው፣ ወደ ምንጩ ጋር ሄጄ ልገናኝ፣ ህይወቴን ከዛ ተነስቼ ልኑር ስትሉ ያ እስከ ዛሬ ምንም ሳይቃረናችሁ የነበረው አካላችሁ ወይንም ደግሞ የእናንተ የተሸነፈው ማንነታችሁ ብድግ ይላል። እንዴ ምን ሆነ ነው? እስከ ዛሬ እኮ አብረን ነበርን። እንዴት ነው ለመንቀሳቀስ ያሰብከው? ጥለኸኝም አትሄድም፣ አብረን እንዳለን እንቀራለን እያለ እናንተን በፍርሃት እየዋጣችሁ ይመጣል። ፍርሃት የሚባለው የሚመጣው በዚህ ምክንያት ነው። አሁን ብዙ ሰዎች በዚች የፍርሃት ድምፅ በጣም ይዋጣሉ፣ ወደ ኋላም የሚቀሩት ለዚህ ነው። እኔ ግን እምላችሁ አትፍሩት፣ ቁጭ በሉ። ያቺ ፍርሃት እናንተ የትም እንደማትሄዱ ስታውቅ ራሷ ትሄዳለች። ስለዚህ ለምን ትደናግጣላችሁ? Panic mode ላይ አትግቡ። አሁን ታዲያ በዚህ መንገድ ላይ ስትሆኑ እየተንቀጠቀጣችሁ የምትሄዱ ከሆነ፣ የሆነ ነገር መጣ ብላችሁ ዝቅና ከፍ ካላችሁ፣ በጣም unstable በሆነ form ወይንም ደግሞ ምንም ባልተረጋጋ መንፈስ እየተንቀሳቀሳችሁ ከሆነ ህይወት የሆነ ሰዓት ላይ መጥታ እናንተን poke ታረጋችኋለች ወይንም ደግሞ ወጋ ታረጋችኋለች። የዛኔ ደግሞ እናንተ የምትበረክቱ አትሆኑም። ማለትም ደግሞ ያንን ጊዜ የምታልፉ አይነት ሰዎች አትሆኑም። በቃ መውደቅ ነው። ምክንያቱም ገና ህይወት የምትባለዋ ነገር እናንተን ሳትወጋችሁ እየተንቀጠቀጣችሁ ነው፣ እየፈራችሁም ነው። ስለዚህ ትክክለኛው challenge ወይንም ደግሞ ትክክለኛው ፈተና ሲመጣ በደንብ ነው የምትወድቁት። ስለዚህ ለዚህ ነው ደፋር ምንም አልሆንም ብላችሁ አስቡ እያልኩ ምነግራችሁ። I am the self እያላችሁ ለራሳችሁ ንገሩ፣ ወይንም ደግሞ እኔ ነኝ። ምክንያቱም ዓለምን የፈጠረው በውስጣችሁ ተኝቷል እኮ። ስለዚህ እናንተ ምንም የሚያሳስባችሁ ነገር የለም። እሱ በውስጣችሁ እስካለ ድረስ ሁሉንም ነገር የሚጨርስላችሁ እሱ ነው። አንዳንድ ጊዜ በህይወት ትላልቅ ፈተናዎች ይመጡብንና የፈጣሪ ልጅ መሆናችንንም እንረሳዋለን። I am only a child የምንላት ነገር አለች። ልጅ እኮ ነኝ፣ እኔም ለዚህ ህይወት አዲስ ነኝ፣ እኔም ህይወትን ለመጀመሪያ ጊዜ እየኖርን ነው እንላለን። ነገር ግን እዚህ ጋር አንድ ነገር ልብ እንበል። የፈጣሪ ልጆቹ ነን እንጂ የእንጀራ ልጆቹ አይደለንም፣ የሩቅ ዘመድም አይደለንም። እኛና እሱ አንድ ላይ ነን፣ ልንነጣጠል አንችልም። እቺን ቀላል የምትባሏንና በጣም ፊት ለፊት ያለችዋን እውነታ መዋጥና መቀበል ከቻለን ምንም የሚያስጨንቀን ነገር የለም ማለት እኮ ነው። የተረጋጋን ሰዎች መሆን ብቻ ነው ያለብን። ምንም አይነት መንፈሳዊ እንቅስቃሴዎችን አድርጉ እያልኳችሁ እኮ አይደለም። ምንም አይነት ትዕዛዝም የለውም። እዚህ ጋር እያልኳችሁ ያለሁት በራሳችሁ ዝም ለማለት ሞክሩ። ውስጣዊ ማንነታችሁን ለማወቅ፣ ውስጣችሁን ለመረዳት ጸጥ ማለት አለባችሁ። አሁን እኔ ይህንን ነገር በምነግራችሁ ሰዓት ላይ እናንተ በፍጹም ልታመልጡ ከማትችሉበት ቦታ ጋር እዩ እያልኳችሁና እየጠቆምኳችሁ ነው። አሁን የምታዩት ዓለም ዞር ዞር እያላችሁ የምትመለከቱት ነገር እንዳለ ዓለም ላይ የሚፈጠረው ነገር ሁሉ ሁሉም ነገር ህልም ነው፣ መለኮታዊ ህልም። አሁን እንዲሁ የምንመለከታት ዓለም በምናያት መነጽር ስለምንመለከታት ነው እንጂ በፍጹም እኛ እንደምናያት አይደለችም። ነገር ግን የእኛ መነጽር በጣም ትንሽ ከመሆኗ የተነሳ እይታችንም ልክ እንደዛው በጣም የተለየ ነው። ነገር ግን መነጽሩን ቀይሩትና ተመልከቱ ብላችሁ በጣም አስገራሚና ተአምራዊ ነገር ነው፣ በቃ መለኮታዊ ነው ብለው ይገልጸዋል። ሌላ ምንም ቃል ላገኝለት አልችልም። የፈጣሪ ሰውነት ነው ብሎ ይገልጸኛል። ምክንያቱም ፈጣሪ ሁሉም ቦታ አለ፣ ሁሉም ነገር ላይ፣ ሁሉም ቦታ ላይ life giving force በእያንዳንዱ ቦታ አለ ማለት ነው። ምክንያቱም እሱ አለ። ነገር ግን ይህንን ሁሉ ልብ ለማለትና ለማስተዋል አይናችሁ spiritualized መሆን አለበት፣ ወይንም ደግሞ መንፈሳዊ አይናችሁ ሊበራ ይገባል። የዛኔ ነው ሁሉንም ነገር እያወቃችሁ አሃ ይሄ ነገር ለካ እንዲህ ነው እያላችሁ የምትሄዱት። ነገር ግን በዛን ሰዓት አንድ ነገርም ልብ ትላላችሁ። አሁን ህይወቴ ሙሉ ነው። አሁን ህይወቴ በጣም ውብ ሆኗል። ይቺ ህይወት የምትባለዋ ነገር በራሷ እንዴት ውብ ነች! ለምንድን ነው በአንዴ ሁሉም ነገር በጣም ውብ የሆነው እያላችሁ ትሄዳላችሁ።
ነገር ግን ምንም ነገር አልተቀየረም። ምንም ነገር ውብ አልሆነም። ከመጀመሪያውም ጀምሮ ውብ ነበረ። ነገር ግን እናንተ ያንን ውበት ማየት ተስኗችሁ ነበር። አንዴ ግን አይኖቻችሁ ብስለት ኖሯቸው ወይንም ደግሞ mature ሆነው ያንን ነገር ማየት ሲችሉ፣ ይህም ማለት ከንጽህና ከፍቅር ተመስርታችሁ ሁሉንም ነገር መመልከት ስትጀምሩ አይናችሁ ያረፈበት ቦታ ሁሉ ውብ ይመስላችኋል። ውብም ነው። የፈጣሪ እጅ ስራ ያረፈበት ነገር እንዳለ ውብ እንደነበረ፣ እስከ ዛሬም ውብ እንደሆነ፣ ወደፊትም ውብ እንደሆነ እንደሚቀጥልና መቼም እንደማይቀያየር ልብ እያላችሁ ትመጣላችሁ። አሁን ይህንን ውበት ማየት ያልቻልነው አይኖቻችን ስለቆሸሹ ነው። Limited association እላቸዋለሁ። በቅዠት ዓለም ውስጥ ነን። ቅዠት ውስጥ ደግሞ ምን በትክክል ይታያል? ምንም እኮ አይታይም። በጣም ብዙ ፍላጎቶችና ምኞቶች ያለው ሰው የቀረበለትን ነገር በፍጹም ማየት ይሳነዋል። እሱ የሚፈልገውን ነገር ብቻ ነው የሚያየው። ይህንን ነገር ማሳካት አለብኝ፣ ይህንን ነገር መጨረስ አለብኝ እያለ የሚያስብ ሰው በዚህች ዓለም ውስጥ ታውሯል ማለት ይቻላል። ምንም የሚታየው ነገር የለም። የህይወት ውበቱ አይታየውም። የቀረበለትን የተሻለ ነገር ማየትና ማስተዋል ይጎለዋል። በዚህም ምክንያት ነው ታስሮ የሚቀረው። ታዋቂው Jamaican spiritual leader ሙጂ። ስለተከታተላችሁኝ አመሰግናለሁ። ቻው።